ዘፈንና ዘመን።
እንከን የሌለብሽ።
ትናንትና ማታ በደጅሽ አልፌ።
አይኖቼ ተራቦ ደረሱ።
አይኖችህን ሳየው ከብለል ከብለል ሲሉ
ብዬ ሁሉን ትቼ።
ዘፈንና ዘመን። ዘፈንና ዘመን።
የያየህይራድ የጥበብ ዓለም ግሩም ሥራዎቹና የላቀ የኪነ ጥበብ አበርክቶውን ከራሱ አንደበት ዮሴፍ ጥሩነህ እንዳዘጋጀው። እንቁ ለሚባሉ የኢትዮጵያ ሙዚቀኞች የዘፈን ድርሰቶችን ጽፏል። ተሰጥኦ ያላቸው ወጣቶች የሙዚቃ ችሎታቸውን አዳብረው ዝነኛ ድምፃውያን ብቁ የሆኑባቸው፣ ሙዚቃ በክብር የሚሰማባቸው የመዝናኛ ቦታዎችን ከፍቶ ሰርቷል። አዲስ ምርጫ አርቲስቶችን produce አድርጎ ከሕዝብ ማስተዋወቁንም ሙያተኞች በክብር ያነሱለታል። የማኅበረሰቡ ዋና ጉዳይ የሆኑ ማኅበራዊ ችግሮችን በጥበብ መንገድ ለማረቅ የተሰነቁ ፕሮጀክቶችን ከጥንስስ እስከ ፍጻሜ በመምራት ስኬታማ ነው። HIV ኤድስ፣ የሕፃናት ጤንነት፣ ስደት፣ የአዳጊ ሴቶች ትምህርትና ባህላዊ ጎጂ ልማዶች፣ አካባቢ ጥበቃና የመንገድ ወይም ትራፊክ ደህንነት ጥቂቶቹ ናቸው። የ brand ና marketing ም ሊቅ ነው። በሬዲዮ፣ ቴሌቪዥንና ቢልቦርዶች አይተን ከወደድናቸው ምርትና አገልግሎቶች መሪ ቃሎች ወይም መለያዎች ፈጠራ ጀርባ ይህ ሰው አለ። አሁን ያነሳናቸው በርካታ ሥራዎች ውስጥም ይህ ታላቅ ሙያተኛ ይገኛል። በባለፈው ሳምንት የዘፈንና ዘመን ዝግጅት ባገኘነው ምጥን መረጃ መነሻነት በወፍ በረር የማስታወሻ ዝግጅት ሰርተንለታል። የሚዲያ ቃለ መጠይቆች ላይ እጅግም የማይገኘው ይህ ሙያተኛ ከዚያ ዝግጅት በኋላ ሐሳብና እይታዎቹን ለማካፈል ፈቃደኛ ሆኖ ከእኛ ጋር ተጨዋውቷል። ሁለገብ የጥበብ ሰው ያየህይራድ አላምረው። ያየህይራድና የዘፈንና ዘመን አዘጋጅ ዮሴፍ ጥሩነህ ሰፋ ያለ ጨዋታ አድርገው ብዙ ጉዳዮችን አንስተዋል። በዛሬው የመጀመሪያ ክፍል ዝግጅት የያየህይራድ የሙዚቃ ጅማሮ ጊዜያት የጥላሁን ገሰሰና አስቴር አወቀን ጨምሮ ከሠራቸው በርካታ ሙዚቃዎች ጀርባ ያሉ ከዚህ ቀደም ያልሰማናቸውን ታሪኮች፣ ኢትዮጵያን ስለሚገልጽበትና የሚወክልበት ልክና ተያያዥ የሙዚቃ አበርክቶውን ከዜማዎች ጋር እናደምጣለን። ያየህይራድ አላምረው ውልደትና እድገቱ እዚሁ አዲስ አበባ ቶሎሳ ሰፈር ነው። የወታደር ቤተሰቦች በሚበዙበት በዚያ ሰፈር የምድር ጦር የሙዚቃ ክፍል ሙያተኞች ሲያቀርቡ ያያቸው የነበሩ የሙዚቃ ሥራዎች ለሙዚቃ ጥበብ ከሳቡት ጉዳዮች መካከል ይገኛሉ።
ያደግኩት ቶሎሳ ሰፈር የሚባል አካባቢ ነው። ቶሎሳ ሰፈር በአብዛኛው ምናልባት 90% የሚሆነው የወታደሮች ሰፈር ነው። እኔም የወታደር ልጅ ነኝ። አጠገባችን military police የሚባል ካምፕ አለ። ከዛ ማመላለሻ አለ። ከዛ ምድር ጦር ሙዚቀኛ አለ። በልጅነቴ አጋጣሚ ነበረኝ። በተለይ ምድር ጦር ሙዚቀኞች ሲለማመዱ ማየት፣ በሙሉ ምድር ጦር ሙዚቀኞች ዘፋኞችን አውቃቸዋለሁ። ሲለማመዱ ያለው በተለይ ትምህርት ቤት ዝግ በሆነ ጊዜ በክረምት በተለይ እነሱ ደግሞ ለመስከረም ለእንቁጣጣሽ የሚዘጋጁበት ጊዜ ስለነበረ በጣም ሙዚቃዎችን አዳዲስ ሙዚቃዎችን በአንድ ጊዜ የማየት እድሉ ነበረኝ እና ምናልባትም እሱ አስተዋጽኦ ያደረገ ይመስለኛል ወደዚህ ለመሳቤ። ከዛ በተረፈ ስምንተኛ ክፍል ተማሪ ሆኜ በሬዲዮ የሚተላለፍ ተከታታይ ድራማ ጽፌ ነበረ። ጎረምሳ ሆኜ ማለት ጎረምሳም አልነበርኩም ገና። እና በዛ እድሜ ያው በጣም ትንሽ በሬዲዮ ቅዳሜ እሁድ ዕለት ፕሮግራም ተላልፎ ሰኞ ትምህርት ቤት ስትሄድ ተማሪዎች የሚያደርጉልህ ከበባ፣ የሚሰጡ አድናቆት፣ ከዛ የሚቀጥለው ሳምንት እንዴት ነው ብለው ሲጠይቁ ይህ በቃ ጥሩ ጥሩ ነገር ይሰማሃል። እና ያ መሰለኝ ወደዚህ እንድሳብ ያደረገኝ ዋናው መሰረቱ እሱ ይመስለኛል። ሌላ በልጅነቴ ያው መጽሐፎች ማንበብ ወደ ነበረ። ማንበብ መውደዴም እንድጽፍም እሱን ያሳተመው ኤሌክትራ ነበረ። እዛም ላይ ስሜ መውጣት ጀመረ። ከዛ እነ አስቴር የነ ኩኩ ተከተለ ማለት ነው። ለእነሱ ተብሎ የተጻፈ ነገር የለም።
ሌላ አልበም አስከተለ። ይህ ስራው በአጋጣሚዎች የታጀበው የአስቴር አወቀ ሰበቡ አልበም ነው።
የአስቴርን ሙዚቃ ስሰራ ከሀገር ውጭ ነበርኩኝ እኔ በመላላክ ነው። እግረ መንገዴን የኤሌክትራ ሙዚቃ ባለቤትን ታዋቂው ስለነበረ እሱ ስለነበረ የእሱ አሳታሚ ለእሱ እየላኩለት እሱ ለእሷ እየላከ ነው የተሰራው። እና ዘፈኖች ተዘፍነው ካለቁ በኋላ ነው እኔ አስቴርን አሜሪካን ሀገር ያገኘኋት። እሷም አታውቀኝም እኔም አላውቃትም። ሰዎች ናቸው እሱ እኮ ነው ያየህራድ ማለት ብለው ያስተዋወቋት።
በጣም ይገርማል።
እና reaction ኗ በጣም ይገርመኝ ነበር ለእኔም። እና ስታየኝ ገና ጎረምሳ ነበርኩ እዛ ጊዜ። እንዲህ አንተ ነህ ያየህራድ ማለት፣ ዘፈኑ ግን የትልቅ ሰው ነው የሚመስለው፣ ግጥሞቹ የትልቅ ሰው ግጥም ይመስላሉ አለች።
በዛ ውስጥ በጣም ብዙ ርዕሶች ተነስተዋል። ይቅርታ አለ፣ ሰርግ ሁሉ አለ የአስቴር ስራ ውስጥ።
እንኳን አነሳው እሱን ጥያቄ። እኔ እስከ ዛሬ ድረስ አግብቼ አላውቅም። እግዚአብሔር ይመስገን አንድ ልጅና ሶስት የልጅ ልጆች አሉኝ። እና እንደውም አግብተሃል እንዴ ሲሉኝ አይ ሳላደርሳቸው ነው የደረሱብኝ እላለሁ። እና ለምንድን ነው ያን ነገር የጻፍኩት? ሰርጎች እሄዳለሁ፣ አጋጣሚ ሰርጎች ትሄዳለህ ወይ ከቤተሰብ ጋር ተይዘህ ምናምን ወይም ጎረምሳ ሆነህ በአጋጣሚ የሰፈርም የምን ሰርግ ትሄድ የሆነች ቦታ አለች፣ በቃ ትንሽ የምታንሰፈስፍ ቦታ ላይ ሙሽሮች ተያይዘው ወይ ሙሽራይ ሲባል ይሆናል ምናምንና እኔ እንደዚህ የተሰማኝ ያገቡት ሰዎች በዚህ ሰዓት ምን ይሰማቸዋል የሚለው ነገር ሀሳቤ ውስጥ ተጫረ ማለት ነው። እና የሰርግ ትዝታው የሚለው ሀሳብ ከዛ ነው የመጣው። ከነበሩት ግጥሞችም የተወሰደ ባህላዊ ግጥሞች አሉት። ግን የአስቴርን ስታነሳልኝ አጠገቧን ብኖር ብዙ የምጨምረው ነገር ያለ አይመስለኝም። እዛ ውስጥ እንግዲህ ሰባት ነው ምናምን ዘፈኖች አሉ። ስድስቱን ጽፌዋለሁ። ሰኞ ዕለት የሚለውን ግማሽ ግማሹን ነው እሷ መነሻውን ጽፋቸዋለች። ከላይ በኋላ ነው ጽፌያቸዋለሁ። እኔ መኖሬ ወይም አለመኖሬ በአስቴር አዘፋፈን ላይ የሚያመጣው ለውጥ የለም። እንዳውም ያልጻፉ ነገሮች ተጨማመረች የምትላቸው እሷ እና በጣም ግርም እነዚህ ነገሮች እኔ ጽፌያቸዋለሁ እሷ አስገብታቸው ነው ሁሉ እላለሁ። እና የአስቴርን እና የጥላሁንን ዘፈን የመቀየር አቅም የአስቴርን እዛ ጊዜ ነው የተረዳሁት።
እጅግ ተደማጭ ስራዎችና ለኩኩና አስቴር በመስራት የሰባዎቹን አጋማሽ የጀመረው ያየህይራድ አንጋፋና ብዙ አድማጭ ላላቸው ሙዚቀኞች ድርሰት እየሰራ የሙዚቃ ጉዞውን ቀጠለም። በእነዚህ ስራዎች ከተደመጡ ርዕሰ ጉዳዮች ዋነኛው የኢትዮጵያ ነገር ነው። ያየህይራድ ኢትዮጵያን ይሞሽራል፣ ይከላከላል፣ ያጸናል። ስደትና የሀገር ናፍቆትንም ያነሳል። የዚህ መነሻ አስተዳደጉ ውስጥ ይገኛል።
ያደግኩበት ሰፈር አስተዋጽኦ ያደረገ ይመስለኛል። ወታደር ሰፈር ስታድግ ከሌላው ኢትዮጵያዊ በኢትዮጵያዊነት ይልቃል ለማለት ሳይሆን የተለየ ነገር ግን አለ፣ የምታየው ነገር አለ። በቃ ለሀገሩ ዘብ የቆመ ሰራዊት ነው የምታየው እና ሁሌም የሚወራው ስለ ሀገር ነው፣ ስለ ኢትዮጵያ ነው። ተወልጄ ባደግኩበት ሰፈር ደግሞ ነፍስ ሳውቅ ትላልቅ ጦርነቶች የተካሄዱበት ዘመን ነበር እና ከኩኩ ልጀምርልህና ኢትዮጵያ የአፍሪካ ገናና የሚለው ትንሽ ትንቢታዊ ነገር ነው። ያ ዘፈን በተዘፈነበት ጊዜ ኢትዮጵያውያን በተለይ በስደት ላይ ያሉ ኢትዮጵያውያን ወደ ሀገራቸው አይመለሱም ነበር። የደርግ ጊዜ ነው። በዛ ጊዜ ተሰደው የወጡ ወጣቶች ናቸው አብዛኞች እና ወደ ኢትዮጵያ የሚመለሱበት ጊዜ አልነበር። ግን ይታየኛል ነው ይታየኛል፣ አንድ ቀን ሀገሬ መጥቼ ነው ስሜቱ ይታየኛል፣ the whole idea ይታየኛል ነው ስሜቱና ጊዜም አልፈጀም። አንዴ ግር ብሎ ወደ ኢትዮጵያ ሲመጡ የመንግስት ለውጥ ተደርጎ
የሺህ ዓመታት የአፍሪካ ገናና ተከብራ የኖረች
አስቴር ላይ ስለ ሀገር ልጅ ናፍቆት የሚያወራው አለ። እሱ ደግሞ ያው ውጪ ስለነበርኩኝ የተሰማኝ ስሜት ነው። ሌላ ፀሐይ ላይ ምን ይውጣኝ ነበር የሚለውም ከሀገር ልጅ ጋር ያለህ በውጭ ሀገር ከሀገር ወጥተህ አንድ አጋር ሲኖርህ የሚሰማ ስሜት የሚገልጽ ነው።
አልችልም ነበር ውዬበት ላድር ጠቅልዬ ልኖር ፍቅርሽ ባይሆነኝ ጋር እንዴት እሆን ነበር ከስደት ጋር ወደ ባሻውን ምን ይውጠኝ ነበር በሰው አገር ባትኖሪ ከጎኔ።
ያየህይራድ የሙያው ትልቁ ከፍታ ከአንጋፋው ድምፃዊ ጥላሁን ገሰሰ ጋር የመስራት አጋጣሚውን ማግኘቴ ነው ይላል። ኢትዮጵያን ጨምሮ ብዙ ማኅበራዊ ትዝብቶች የተካተቱበት ቆሜ ልመርቅሽ አልበም ዋና ሰው ሆኖ ስላሳለፈው ጊዜም አጫውቶናል።
የኃይልዬን ዘፈኖች እኔ ነበርኩ produce ያደረኩት፣ ያሳተምኩትና ገበያ ላይ ያዋልኩት፣ ያከፋፈልኩት ማለት ነው። Successful ነበረ። ያሳየሁት ውጤት መሰለኝ ለዚህ እንድታጭ ያደረገኝ እና ተጠርቼ አቶ አብነት እና ሼህ አላሙዲ አመሰግናለሁ። ለዚህ በህይወት አንዴ ለሚገኝ አጋጣሚ ስላጩኝ አሁን ላይ አመሰግናቸዋለሁ። ከዛ በቃ ማመን አልቻልኩም፣ ማመን አልቻልኩም፣ በቃ ማመን አልቻልኩም። ከጥላሁን ጋራ አብሮ መስራት ማለት ከዛ በኋላ ባትሰራም ምን ትሰራለህ? እስከዛ በኋላ
ትልቅ ስኬት ነው በብቻው ለራሱ።
አዎ። ግን ቆሜ ልመርቅሽን በተመለከተ ለአድማጮቻችን ላስተላልፍ የምፈልገው መልእክት አለ። ያ ሙዚቃ የተደረሰው ሙዚቃው ከተለቀቀበት 20፣ 21፣ 22 ዓመት በፊት ነው። ሰዎቹ ግን በወቅቱ ከተፈጠረ ሙዚቃው በተፈጠረበት ሰዓት ከተፈጠረው ስሜት ጋር ያገናኙታል። እኔ ትክክልና አለመሆኑ ልንገራቸው ብዬ ነው። ምክንያቱም ምን ለማለት ተፈለኩ የገባ ይመስለኛል። Like በቅርቡ ጦርነት የተፈጠረ እርስ በርስ ጦርነት ተፈጥሮ ልክ ያንን ጦርነት በተመለከተ እንደተጻፈ አድርጎ የመተርጎም አዝማሚያ አለ። የኔ ብዕር ወደ ማንም ጣቱን አያመለክትም። ከልቡም ያንን ሙዚቃ ላዳመጠ ሰው ኢትዮጵያ ሁል ጊዜ በፈተና ውስጥ፣ በጦርነት ውስጥ መሳሪያ እንደተመዘዘባት፣ እንደተደገነባት፣ አንድም ፋታ ሳታገኝ የኖረች ሀገር ነች። አንዳንዱም በራሳችን በውስጣችን ባለ ችግር ነው፣ አንዳንዱም ከውጭ ነው እና ለኢትዮጵያ በጎ የሚመኝ ነው። ጥላሁን ነው ሰውየው። ቆሜ ልመርቅሽ የሚልበት የራሱ ምክንያት አለ። ሁለተኛ ዳግመኛ ህይወት ሰጠሽ ነው የሚለው። ጥላሁን በተደጋጋሚ በህይወቱ ላይ የተጋረጡ ፈተናዎችን አልፎ ቆሞ የሄደ ሰው ነው እና ለተሰጠኝ ድጋሚ ህይወት ቆሜ ልመርቅሽ ነው የሚለው።
ልመርቅሽ።
ያየህይራድ የግጥም ድርሰት የሠራላቸው ድምፃውያን በርካታ ናቸው። በአድማጭ ዘንድ ልዩ ቦታ ከነበራቸው ሥራዎች መካከል ጥቂቶቹ ላይ ዘርዘር ያለ ሐሳቡን ጠይቀናል። የማርታ አሻጋሪ፣ ተሾመ አሰግድ፣ ኤልያስ ተባበለና በዛወርቅ የጋራ አልበም አንዱ ነው።
የአምባሰል ሙዚቃ ቤት ባለቤት ፍቃዱ ዋሪ አሜሪካን ሀገር ይመጣል። ባለቤቱ እዛ መውለድ ነበረባት እና በዛ አጋጣሚ ይመጣል። የቆየ ወዳጅነት አለን። ታታሪ የስራ ሰው ነው። ያዩ እዚህ ከመጣሁ አይቀርማ አንድ አልበም ሰርቼ መመለስ አለብኝ አለ ማለት ነው። ምን እናድርግ ተባብለን ተመካከርን፣ መረጠን እነሱን ማለት ነው። እዛ ላይ ስራዎች አሉኝ። አገሩን ስለማያውቀው ደግሞ ሁሉም ነገር produce የማድረግ ኃላፊነት የኔ ነው። እነሱን ግጥሞች፣ ዜማዎች መምረጥ፣ ግጥም መስጠት፣ ግጥሞች ማረም የመሳሰሉት ነገሮች። ኤልያስና በዛወርቅም በጣም ደስ የሚል ድምፅ ነበር የሚያወጡት እዛ ላይ። ተሾመ እሱን እንግዲህ ከፍቃዱን በማገዝ ነው፣ produce የማድረጉን ስራ በማገዝ ማለት ነው። ፍቃዱን እዛ ላይ ነው ስራዎችም አሉኝ፣ ፈጠራ ስራዎችም ግን produce በማድረግ ጭምር አግዣለሁ። አሜሪካ ነገር ውስጥ ነው የተቀረጸው። የማርታ ላይ አሉኝ አንዳንድ የቆዩ ግጥሞች ቢኖሩበትም የራሴም አሉኝ።
ያየህይራድ ለራሴም ትርጉም የሚሰጠኝና አድማጮችም ብዙ እንዲሰሙ ትፈልጋለህ የሚለው አንድ ዘፈን አለ። የጸጋዬ እሸቱ አስርቱ ትእዛዛት።
ንጋት የሚለው ዘፈን ሲደረስ ስራው ላይ ለመሳተፍ ስጠየቅ በቃ አእምሮ ውስጥ የመጣው እሱ ነው እና በዚህ አጋጣሚ የምጠይቃቸው ፕሮግራሙ መዝጊያም ይሁን መጀመሪያም ላይ ብዙ ጊዜ በሬዲዮም በቴሌቪዥንም ዘፈኑ ስለማይለቀቅ በሬዲዮ በተለይ ግን እንደው ህዝብ ቢያዳምጥልኝ በጣም ደስ የሚለኝ ነው። በጣም ትልቅ መልእክት ያለው ነው። አስርቱ ትእዛዛት ማለት ለማን ግልጽ ነው፣ አርስቱ ይገልጸዋል።
ያስተዋወቅንበትን የባለፈው ሳምንት ዝግጅታችንን አድምጦና የዝግጅት ክፍላችንን አመስግኖ አድማጮች ቢሰሙት ያለው የጸጋዬ እሸቱ ዘፈን የዚህኛው የመጀመሪያ ክፍል ጨዋታችን እልባት መስጫ እንዲሆን መርጠነዋል። ያየህይራድ የተሳተፈባቸው ታላላቅ የማኅበራዊ ጉዳዮችን ታሳቢ ያደረጉ የሙዚቃ ፕሮጀክቶች አዳዲስ ድምፃውያንንና አንጋፋዎቹንም በሚገባቸው ክብር መድረኮችን በሀገር ውስጥና በውጭ ሀገር ያመቻቸባቸውን ሥራዎችና በፈጠራ ኢንዱስትሪው ያበረከታቸውን ሌሎች አስተዋጽኦዎች በተመለከተም ከዮሴፍ ጥሩነህ ጋር የተጫወቱትን በቀጣዩ ሳምንት ይዘን